ወተት ለሞላው ጡት እውነት ነው ማጥባት ጥሩ ነው። ህመሙን ለመቀነስ ቀዝቃዛ ውሃ መያዝ ነው።
ጡት አጥቡ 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 እንደምንለው ተንቀሳቀሱ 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 እንላለን እና ብዙ ጊዜ እንደዚህ ስንጨቃጨቃቸው ምንድን ነው የሚታሰበው? የህዝቡን ቁጥር ለመቀነስ የታሰበ ደባም ሁላ።
አይጠግብም፣ ጡጦ ጨምሪለት።
ክትባት የሚጀምረው በመጀመሪያው ወይም ደግሞ በተወለደበት ቀን በ24 ሰዓት ውስጥ ክትባት መከተብ አለበት።
እኛም የምንመክረው ማጥባት ነው። ሌላ መፍትሄ የለውም። ህመም አለው ግን ማጥባትን ነው የምንመክረው። ብሩኬ ግን እዚህ ጋር እንደውም አንቺ በደንብ ስለምታውቂው ብታነሺው ደስ የሚለኝ colic ን፣ ይሄ ልጆች ቁርጠት የሚያስቸግራቸው የሚያስለቅሳቸው፣ እሱም አንድ issue ነው። ቤተሰብን በተለይ በጣም በቃ እንቅልፍ የሚነሳ ጉዳይ ነው ምናምን፣ እሱ ላይ የሆነ ነገር ብትይ።
በጣም ቁርጠት እኔ የቆረጠኝ ነው የሚመስለኝ። ምክንያቱም በጣም ያስፈራል። እንዴት ነው ሲያለቅሱ ወደኋላ ነው stretch የሚያደርጉት እና እንዲህ ግልብጥ ነገር ነው የሚሉት። በጣም የታመሙ ማለት የታመሙ ስልሽ of course አሟቸዋል፣ ግን ሌላ ህመም ነው የሚመስልሽ። እድገታቸውን ሁሉ የሚገታ አይነት ነገር፣ በጣም ችግር የሚያመጣ ነው የሚመስለው። ቤተሰብ ውስጥ በጣም ትልቅ stress የሚፈጥር ነገር ነው ሆድ ቁርጠት፣ የህፃናት ሆድ ቁርጠት ማለት። ግን ደስ የሚለው ነገር እድገታቸው ላይ ምንም የሚያመጣው ለውጥ የለም። ያው ለጊዜው ግን በጣም discomfort ይፈጥርባቸዋል። እንቅልፍ መተኛት ይከብዳቸዋል። እነሱም ብቻ ሳይሆን ቤተሰብም እንቅልፍ መተኛት ይከብደዋል። እና ማሳጆች አሉ፣ የተለያዩ አይነት massage style ኦች አሉ። ብዙ ጊዜ ጡትም ጠብተው ግን ቁርጠት የሚይዛቸው ልጆች አሉ። በምንድነው check የምናደርገው? በቃ ሁሉንም ነገር ቀይረሽ፣ ዳይፐርም ቀይረሽ፣ ምግብም ማለት ጡትም ልብሳቸውም ተቀይሮ ምናምን comfort ሰተሻቸው ግን still comfortable አይሆኑም አይነት ነገር እና ማሳጆች አሉ፣ የተለያዩ ቴክኒኮች አሉ አየሩን ለማስወጣት ማለት ነው። ከዛ ውጭ ማስገሳቱ እነዚህ አይነት ልጆች ላይ ቀድመን ማስገሳት ይኖርብናል። ከማጥባታችን በፊት አስገስተን፣ ከዛ እያጠባች መሀል ላይ ደግሞ ድጋሚ አስገስታ፣ ከዛ ደግሞ ካጠባችን በኋላ ብታስገሳቸው ጥሩ ነው። እንደዚህ አይነት ጋዙ በጣም ይወጣል ማለት ነው።
ጋዙ እንዲቀንስ
ከዛ ውጭ massaging ቴክኒኮች ናቸው አሉ መድኃኒቶች፣ ግን መድኃኒት መጠቀም ብዙ አንመክርማ ህፃናት ላይ፣ ግን አሉ መድኃኒቶች። ደስ የሚለው ደግሞ አሁን የቁርጠቱ የምንጠቀመው መድኃኒት ብዙ ጊዜ ወደ system የማይገባ አይነት መድኃኒት ነው። እዛ ሆድ ውስጥ ገብቶ አየሮቹን አንድ ላይ አሰባስቦ የሚያስወጣ አይነት ነገር ነው እና በጣም አስጨናቂ ሲሆን እሱንም ብንጠቀም።
እዚህ ጋር ጡት ማጥባት ላይ እንመለስና ማለት ነው፣ እናቶች ብዙ ጊዜ የሚያጋጥማቸው ነገር ነው። ከወለዱ በኋላ በተለይ ወተት የሞላው ጡት ይኖርና ከዛ ካላጠባችሁ ወዲያው ካላጠባች ምናምን እየተጠራቀመ እየተጠራቀመ መጥቶ ይሄ ቆዳው የመለጠጥ አይነት ባህሪ አይደለ፣ ከዛ የመብለጭለጭ አይነት ባህሪ፣ ከዛ ህመም ይኖረዋል፣ ኃይለኛ ህመም ይኖረዋል እና ይሄ breast engorgement የምንለው ማለት ነው አይደል፣ የመወጠር አይነት ነገር ይኖራል እና እሱም በጣም ከባድ ነገር ነው ለምታጠባ እናት ማለት ነው። እና በእኛ ባህል ደግሞ ምንም ይሁን ምንም አጥቢው ነው። ስለዚህ አይደል በእርግጥ ጥሩም ባህል ነው፣ በጣም ጥሩም ነገር ነው። ምክንያቱም እኛም የምንመክረው ማጥባት ነው፣ ሌላ መፍትሄ የለውም። ህመም አለው ግን ማጥባትን ነው የምንመክረው። ግን አንዳንዴ ማወቅ አለብን ለየትኛው ነው ግን ማጥባት የሌለባት። እንደዚህ አይነት ህመም ተሰምቷት ያ ህመም ማለት ሁሌም ወተት የሞላው ጡት ነው ማለት አይደለም። ሌላም ችግሮች አሉ እሱን ህመም የሚያመጡ። ስለዚህ ለየትኛው ነው ማጥባት ያለባት፣ ለየትኛው ነው ማጥባት የሌለባት የሚለው ማወቅ አለብን ማለት ነው። ወተት ለሞላው ጡት እውነት ነው ማጥባት ጥሩ ነው። ህመሙን ለመቀነስ ቀዝቃዛ ውሃ መያዝ ነው። ብዙ ጊዜ ሙቅ ውሃ አድርጉበት ይባላል። ግን ሙቅ ውሃው ለህመሙ ሳይሆን ወተቱ በደንብ እንዲፈስ ስለሚያደርገው ነው እንጂ መጀመሪያ ወይ በበረዶ ወይ ደግሞ ቀዝቃዛ ውሃ ነገር አድርጎ መያዝ ነው የሚያስፈልገው። ሌላ ማሳጅ ማድረግ አይደለ፣ ጡቷን ከታች ደግፋ እናትየው በሶስት ጣት ማሳጅ ማድረግ፣ ያውም ክብ በሆነ መንገድ circular የሆነ ማሳጅ ማድረግ እንጂ ወደ ታች እንደዚህ እንድትጫነው አይፈለግም። ምክንያቱም እሱም የበለጠ ህመም ስለሚጨምር።
ብዙ ሰው ግን ለማለብ ነው የሚታገለው። ምክንያቱም ወተት ነው ተብሎ ስለሚታሰብ በቃ ለማለብ ትታገያለሽ ማለት ነው። በጣም ነው ህመም።
እሱ ደግሞ ህመም ይኖረዋል፣ ህመሙን የሚያባብሰዋል። ስለዚህ እንደዛ አለማድረግ፣ ልጅ ካለ ለልጁ ወዲያው ማጥባት አይደለ፣ ካልሆነ ደግሞ ይሄ ፓምፑ ካለ በሱ ጨምቆ እንዲፈስ ማድረግ፣ ምክንያቱም ይተካል፣ ከዛ በኋላ ህመሙ ደግሞ ይቀንሳል ማለት ነው። እሱም ማድረግ።
ሌላ አሁን ይሄ ደግሞ በጣም የሚከብደው ልጆቻቸውን ያጡ እናቶች ሊኖሩ ይችላሉ እና ያው የሚያስጠቡት ልጅም የለም ማለት ነው። እና እንደዚ አይነት case ደግሞ ሲሆን ያው ጡቱን produce እንዲደረግ አንፈልግም ማለት ነው። ወተቱ እንዲቆም ስለሆነ የምንፈልገው hot compress ማድረግ፣ ከዛ ደግሞ supportive የሆኑ ጠንከር ያሉ ያዝ የሚያደርጉ የጡት ማስያዣዎችን መጠቀም፣ እሱ ደግሞ ይመከራል።
Size ኣቸው አነስ ያለ አይደል? Size ኣቸው አነስ ያለ bra ዎችን support እንዲያደርግ ማድረግ ጥሩ ነው የሚሆነው ማለት ነው። ሌላ ለምሳሌ ጡት ሊያመም የሚችልበት fissure ብለሻል ቅድማ፣ መሰንጠቅ፣ ጫፉ ሊሰነጠቅ ይችላል እና ብዙ ጊዜ የሚመከረው እሱ ከተሰነጠቀ ያኛው ደህናኛውን ጡት እንድታጠባ ነው እናትየዋ ያኛው እስኪድን። ምክንያቱም እዛው የተሰነጠቀው የጡት ላይ እየጠባ እየጠባ ልጁ ሲሄድ ወደ መቁሰል ይመጣል። መቁሰሉ ኢንፌክሽን ይፈጥራል፣ ሌላ ችግር ያመጣል ማለት ነው። ስለዚህ አንድ እንድታጠባ ማንመክርበት situation እሱ ነው፣ fissure መሰንጠቅ ካለው ማለት ነው። ሌላኛው ደግሞ መግል ቢይዝ፣ ጡቷ መግል እየያዘ የሚሄድ ከሆነ እሱም እንድታጠባው አናደርግም። አቁማ መድኃኒት መውሰድ አለባት። በመርፌ መውጣት ካለበት፣ drain መደረግ ካለበት መግሉ መውጣት አለበት። ከዛ በኋላ ነው የምትቀጥለው ማለት ነው።
ግን አሁን fissure ተብሎ አታጥቡ ሲባል miss የሚደረጉ ነገሮች አሉ። አንዳንዴ መቅላትና ልክ ቅድም ያለው የሚሻለው ከሁሉም attachment ኡን የልጁን ከልጁ አፍና ከእናትየው ጡት ጋር ያለውን ነገር ማስተካከል ነው በጣም የተሻለ የሚሆነው። ግን እሱን አልፎ የሆነ fissure ሳይፈጥር፣ fissure የምንለው መሰንጠቅ ማለት ነው፣ ሙሉ ለሙሉ የተሰነጠቀ ነገር ነው። ግን መሰንጠቁ ሳይፈጠር በፊት የሆነ መጥቆርና መቅላት አይነት ነገር ምልክቶችን ካዩ ግን ያኛውን ጡት በሚያጠቡበት ሰዓት ይሄኛውን ጡት ትንሽዬ ቫዝሊን ነገር ማድረግ፣ lubricate ማድረግ ማለት ነው። ከዛ ልጁ ይሄኛውን ጠብቶ እስኪጨርስ ወይም እስከ next እስከሚጠባ ድረስ ይሄኛው heal ያደርጋል። ቫዝሊኑም ስለሚሳብ ወደ ልጁ አፍ ውስጥ ይሄዳል ብለን የምንሰጋው ነገርም አይደለም። Timing ኡንም ግን ብናነሳ ጥሩ ነው። በየስንት ሰዓቱ ማጥባት እንዳለባቸው?
በየ2 ሰዓቱ አይደል? በየ2 ሰዓቱ፣ በተለይ ቀን ላይ ሲሆን በየ2 ሰዓቱ እንዲያጠቡ እንመክራለን። ማታ ግን እንቅልፍም ትንሽ ሊያስቸግር ስለሚችል በየ3 ሰዓቱ መጥባት ይኖርባቸዋል። እየቀሰቀስን እየቀሰቀስን፣ ምክንያቱም ልጆች እንቅልፋቸው ይበልጣል፣ ይተኛሉ። ስለዚህ እኛ ነን alert ሆነን እየቀሰቀስን ማጥባት ያለብን።
ረጅም ሰዓት ነው አይደል? ባለፈው እንደውም ህልም ላይ እንቅልፍ ላይ ስናወራ በደንብ nerve system ኣቸው ስለማይሰራ ረጅም ሰዓት ሊተኙ ይችላሉ እና በዛ ሰዓት ደግሞ ውስጣቸው ያለው የስኳር መጠን ስለሚቀንስ ራሳችን manage ማድረግ። Plus ደግሞ ቅድም ብሩክ ያላወራሹ ምንድነው፣ የመጀመሪያ 2 ቀን የሚወጣው የእናት ጡት ወተት ቅድም ብሩክ እንዳለችን ወፍራም ነው፣ ከዛ ቢጫ ነው እና በጣም ትንሽ ነው amount የሚሆነው እና በብዛት የተፈጥሮ ክትባት አለው። Immunoglobulin A የምንለው አለው፣ ፕሮቲኖች አሉት፣ ቫይታሚኖች አሉት። ስለዚህ ለልጁ በጣም ጠቃሚ ነው። ከዛ ከ2 ቀን እስከ 4 ቀን ደግሞ transition የምንለው ነው። ትንሽ ቀጠን ይላል። Content ኡም ከዛ እያነሰ ይመጣል፣ ፈሳሽነት ይኖረዋል ማለት ነው። መጠኑ ደግሞ ይጨምራል ማለት ነው። ከዛ በኋላ ደግሞ mature የምንለው በደንብ ያደገው ደግሞ ወተት የምንለው የበለጸገው ወተት የምንለው ደግሞ አለ። እሱ ደግሞ ከሁለተኛው ሳምንት እስከ አራተኛው ሳምንት ከዛ በኋላ የሚቀጥለው ነው እና ይህ የወተት አይነት ሁለት ክፍሎች አሉት። የመጀመሪያው foremilk የምንለው አለ። መጀመሪያ የሚወጣው በጣም ቀጭን ነው፣ ውሃ በጣም ብዙ አለው፣ እንዲሁም ደግሞ glucose፣ lactose የሚባል ግሉኮስ በደንብ አለው ማለት ነው። ከዛ በኋላ hind የምንለው ደግሞ hind milk ደግሞ የምንለው ደግሞ አለ። እሱ ደግሞ ከዛ በኋላ የሚኖረው ነው። ከፍተኛ የሆነ fat ወይም ደግሞ ስብ አለው። ስለዚህ ልጁ ቶሎ እንዲጠግብ ያደርገዋል፣ ለእድገቱም ይጠቅመዋል ማለት ነው። So በደንብ አንዱን ጡት ማስጨረስ ያለባት ለምንድን ነው ከተባለ መጀመሪያ foremilk ኡን ነው የሚያገኘው። ከዛ በኋላ ይሄኛውን ትታ ይሄኛውን ሰጠችው ማለት ቀጣይ ያለውን hind milk ኡን እንዳያገኝ፣ ቶሎ እንዳይጠግብ፣ ከስብ የሚያገኘውን ደግሞ ጥቅሞች እንዲያጣ ያደርገዋል ማለት ነው።
ሁለቱም ጋር ውሃ ነው የሚሆነው ማለት ነው።
ውሃ ነው የሚሆነው የፊት ለፊቱን part ብቻ ሆነ።
ከዛ በተጨማሪ ማጥባት ላይ ማንሳት ያለብን ቅድምም ስለነበር ልጆች የሚጠግቡ አይመስላቸውም እናቶች። ለዛ ነው ብዙ ጊዜ ጡጦ የሚያስጀምሩት እያለን ነበርና መጥገቡን በምን ይወቁ ልጆች እናቶች? ልጁ መጥገቡን መጥባቱን ራሱ በደንብ እንዴት ያውቃሉ የሚለውን ብንነግራቸው ጥሩ ነው። ስለዚህ መጀመሪያ ሲጠባ ይጀምራል አይደለም? አፉን እንግዲህ በደንብ ከፍቷል ብለናል። Attach ከሆነ እዚህ ጉንጩ ላይ ሰው ልክ ውሃ የጠጣ አይነት
Dimpling
ነገር ነው የሚባለው፣ እንደሱ አይነት ምልክት እናያለን። ከዛ ደግሞ ሲውጥ ድምፅ እንሰማለን፣ የመዋጥ አይነት ድምፅ እንሰማለን። ከዛ በተጨማሪ ደግሞ frequent የሆነ አይደለም ካካ ይላሉ፣ ሽንት ይሸናሉ፣ እንቅልፋቸውን ይተኛሉ ልጆች ከጠገቡ ማለት ነው። አለበለዚያ እነዚህ ላይ ችግር ካለ ግን ያው ማማከር ያስፈልጋል ማለት ነው። በቂ ላይሆን ይችላል በሚል።
የመጀመሪያዎቹ ግን 3 ቀኖች ላይ ሲውጡ ድምፅ ላንሰማ እንችላለን። እንዳልነው መጀመሪያ የሚመረተው ወተት ብዛት የለውም አይደል? ስለዚህ በብዛት ላይጠባ ይችላል። ስለዚህ ያንን ድምፅ ላንሰማ እንችላለን ማለት።
ግን ከተኙ በተለይ ካካ ካሉ ደግሞ በተለይ አይደል እንጠብቃለን። ቶሎ frequent ነው ዳይፐር ራሱ የምንቀይረው ቶሎ ቶሎ ነው እና በሱ መጥባቱን ማወቅ እንችላለን፣ ከየትም ሊወጣ ስለማይችል ማለት ነው።
ተጨማሪ ደግሞ እኮ ወተቱን የምናየዋለን አይደል? አፉ ላይ እና የእናት የልጁ አፍ እና የእናቱ ጡት ላይ ወተቱን በጣም visible ይሆናል። ስለዚህ በደንብ የሚያስፈልገውን ያህል suck እያደረገ ነው፣ አፍ ውስጥም በደንብ ይዟል ማለት ነው።
Feel ም ታደርጓለች እናቷ በእርግጥ suck ያደርጋል። እየሳበች ነው እየሰማሽ ነው እንላለን እሱም አለ።
ይታወቃል።
ግን ያው በጣም further አይደለም በጣም ጭንቀትም እያመጣ ስለሆነ ነው አሁን ላይ አይጠግብም ጡጦ ጨምሪለት የሚሉ ሐኪሞችም ስላሉ ማለት ነው። አልጠገበም፣ ስለዚህ ጡጦ ተጨማሪ መች ልጨምርለት ወይስ መች ደግሞ በቂ ነው የሚለውንም እናቶች ዳውት ካላቸው በዚህ በዚህ check ማድረግ ይችላሉ።
By the way እኮ ምንድነው፣ የእናት ጡት የሚያስፈልገውን content፣ የሚያስፈልገውን energy፣ የሚያስፈልገውን ውሃ አለው ተብሎ የሚታስበው አይደለ? ራሱ ሲዘጋጅ ግን አንዳንድ ጊዜ ልጆቹ በጣም ትላልቅ ልጆች ከሆኑ፣ big baby ከሆኑ፣ ምናልባት ከእናት ጡት የሚያገኘው ነገር በቂ ላይሆን ስለማይችልም ከሐኪማቸው ጋር ተነጋግረው ቀድሞ እነዚህ ፎርሙላ የሚባሉትን የሚበጠበጡትን ዱቄቶች፣ ወተቶች መጀመር ይችላሉ ማለት ነው።
አይ አስጀምሩ የሚባሉ እናቶች አሉ። እሱን ያው እንግዲህ ከሐኪማቸው ጋር ይማከሩ። Personally አሁን እዚህ ጋር ለአንድ ሴት ለአንድ እናት አይደለም እያወራን ያለ ነው። ሕክምና ደግሞ individualized ነው፣ እንደየሰው ሊቀየር የሚችል ነገር ነው። ስለዚህ ከሐኪማቸው ጋር ያላቸውን ነገር እንደጠበቁ ሆነው ግን ለጀነራል ለእውቀት ይሄንን ነገር ደግሞ ቢያውቁት ጥሩ ማለት ጭንቀትንም ይቀንሳል።
ሌላው ችግር እንግዲህ ብዙ እናቶች የሚጠይቁት አለ አይደለ ወይ? በምጥ ይወልዱና stitch ይሰራላቸዋል። Stitch ነው ብዙ ጊዜ የሚባለው፣ እሱን ነው የምንጠቀመው ቃል። Stitch ላይ ሊሆን ይችላል፣ ወይም ደግሞ በቀዶ ጥገና ይወልዱና ያ ቦታ ቁስለት ይኖረዋል። So እንዴት manage ያርጉት የሚለው ነገር አንዱ ነገር ነው አይደል? ሆድ ማሰር ምናምን ብዙ ጊዜ ያደርጋሉ አይደለ? ከፍ ለማድረግ፣ ቁስሉ እንዳይነካው ለማለት፣ ይሄ ቦርጭንም ወደፊት ለመከላከል even በሚል ሆድ ይታሰራል። በተለምዶም እንደዛ ይደረጋል። እና ሌሎችስ ምን ምን ነገሮች ይደረጉ?
እዚህ ከኦፕሬሽን በወለደች እና cesarean section በምንለው የምትወልድ እናት ስትኖር ያው pain ኑ በጣም ከፍተኛ ነው የሚሆነው። አሁን በምጥ መውለድ ጥቅሙ ምንድን ነው? ምጡ ይከብዳል፣ ግን ከዛ በኋላ ያለው process በጣም ቀላል ነው የሚሆነው። ቶሎ recover ማድረግ ትችላለች። ህመሙም ከፍተኛ አይሆንም፣ ያው stitch ከሌለ በስተቀር ማለት ነው። ከፍተኛ አይሆንም። በኦፕሬሽን የምትወልድ እናት ግን ያው ምጡን ትዘለዋለች፣ ግን ከዛ በኋላ recovery ው ከባድ ይሆናል። በጣም painful ነው የሚሆነው።
አንዳንዴ እኮ ምጥም አምጠሽም በኦፕራሲዮን የምትወልጂበትም ደግሞ ወቅቶች አሉ።
እሱ ከባድ ሁለት ህመም
እሱ ከባድ ነው።
በጣም የሚያስጠላው።
በጣም ይከብዳል።
Like እስከ 8 9 ምናምን ድረስ ከፍቶ ማህፀን፣ ከዛ ግን ችግሮች ተፈጥረው ደግሞ ኦፕራሲዮን የሚደረጉ እናቶችም አሉ። ያው ትዘላለች።
ሁለቱንም።
ሁሉንም አይሆንም። እነሱ በጣም ማዝነው ስለምን double pain ነው የሚሆነው እና እጥፍ ነው የሚሆነው። ግን ያው በ normal አሁን ቀጥታ አንዳንድ ጊዜ አሁን ምን ተለምዷል፣ like ልክ ሲረገዝ በቃ እኔ በኦፕሬሽን ነው የምወልደው የሚሉ እናቶች አሉ። ያው እሱ ነገር ጥሩ ነው። By the way መጀመሪያ የምንወልድበትን መንገድ ወሰንን ማርገዝ ጥሩ ነው ይባላል። ግን ያው ያለውን process ደግሞ ከባድ ነው የሚሆነው። So አንድ ጊዜ በኦፕሬሽን ከወለደች በኋላ ምን አይነት ነገሮችን ማድረግ አለባት ነው። መጀመሪያ ቁስሉን በደንብ ማየት አለባት አይደለ? ደረቅ መሆን አለበት፣ ንጹህ መሆን አለበት። በተቻለ መጠን ቅድም ያልናቸው ለውጦች ሊኖሩ ይችላሉ። ለምሳሌ ከፍተኛ የሆነ ህመም ካላት፣ ሲነካም ሳይነካም ሆዷ አካባቢ በጣም ከፍተኛ ህመም ካላት፣ እንዲሁም ደግሞ ፈሳሽ መውጣት ከጀመረ፣ ደረቅ እንዲሆን expect የምናደርገው፣ ስለዚህ ፈሳሽ ካለው፣ ሲነካ የሚያም ከሆነ፣ በጣም የቀላ አካባቢ ካለው እሱ እንግዲህ የማህፀን ኢንፌክሽን መኖሩን ያሳየናል ማለት ነው።
አንዳንዴ ቁስሉም ራሱ ክፍተት መፍጠር ከጀመረ አይደል? እየዳነ እየገጠመ እየገጠመ እንዲሄድ ነው የምንጠብቀውና ክፍተት የሚፈጥር ከሆነ
ስለዚህ እሱም ኢንፌክሽን ነው። ከዛ ደግሞ ተጨማሪ ምን ይኖራል? የሰውነቷ ሙቀት በጣም ይጨምራል። ከ38 ዲግሪ ሴልሺየስ በላይ ከሆነ እንግዲህ ኢንፌክሽን፣ የማህፀን ኢንፌክሽን መጥቷል ማለት ነው። ቶሎ መታከም አለባት። ለምን በጣም ነው የማህፀን ኢንፌክሽን especially እናቶች ከወለዱ በኋላ የምንፈራው complication ነው፣ እንዳይፈጠር የምንፈራው ነገር ስለሆነ እዛ ላይ ጥንቃቄ መደረግ አለበት ማለት ነው። ከዛ ውጭ ህመሙ ያው ከፍተኛ ነው ብለናል አይደለ? ስለዚህ ማስታገሻ ይሰጣታል። ተጨማሪ ምን ማድረግ ትችላለች? የሚታሰሩ አሉ፣ ለሚታሰሩ ነገሮች እነሱ ማድረግ ትችላለች። ቢያንስ ንክኪውን ይቀንስላታል። ከዛ ደግሞ በደንብ እዛው pressure apply አድርጎ ስለሚይዝላት እነሱ መጠቀም ትችላለች ማለት ነው። በተጨማሪ ምን አይነት ነገሮችን መጠንቀቅ አለባት ከተባለ ከባድ ነገሮችን ለማንሳት መሞከር የለባትም አይደለ? ለምን በጣም ሆዷ ውስጥ pressure እንዲፈጠር እና ቅድም ብሩኪ ሜሉ እንዳለችን የተሰፋበት ገመዱ እንዲበተን ያደርጋል ማለት ነው። እሱ ደግሞ ለኢንፌክሽን ከዛ ደግሞ ያው healing process ኡንም በጣም ከባድ ያደርገዋል ማለት ነው። እሱ ላይ መጠንቀቅ አለባት። እንቅስቃሴ ማድረግ መጀመር አለባት። ከ12 ሰዓት በኋላ፣ ከ12 ሰዓት በፊት ብዙ recommend አናደርግም። ከ12 ሰዓት በኋላ ግን በደንብ እንድትንቀሳቀስ እንመክራለን። ለምንድነው እንቅስቃሴ አርጉ የሚባለው? ቅድም እንደውም ልክ ጡት አጥቡ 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 እንደምንለው ተንቀሳቀሱ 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 እንላለን እና ተንቀሳቀሱ የምንልበት ዋነኛው ምክንያት አንደኛ ማህፀን ላይ የሚጠራቀም ደም አለ አይደለ? ረግቶ የሚቀመጠው ደም እንዲወጣ facilitate ያደርጋል። ሁለተኛ ደግሞ blood circulation በጣም እንዲፋጠን ያደርጋል። ስለዚህ ደም በደንብ የሚሄድ ከሆነ ቁስሉም ቶሎ እንዲድን ያበረታተዋል ማለት ነው። ተጨማሪ ምንድን ነው፣ በኦፕሬሽን ስትወልድ የሰመመን መድኃኒት ይሰጣታል አይደለ? ስለዚህ የሰመመን መድኃኒት ደግሞ ምን አይነት ባህሪ ያለው? አንጀት፣ ጨጓራ እንቅስቃሴያቸው እንዲቀንሱ እንዲሁም ደግሞ የሽንት ቱቦም እንደዛው ተዘግቶ እንዲቀር የማድረግ ነገር ስላለው መንቀሳቀሱ እሱን ነገር እንዲቀንስ ያደርጋል። ስለዚህ ቶሎ ሰገራ እንዲወጣት፣ ቶሎ መሽናት እንድትጀምር promote ያደርግላታል ማለት ነው። እነዚህ ነገሮችን በደንብ ማድረግ አለባት ማለት ነው። ከዛ ውጭ ደግሞ ቁስሉ እንዲድን ምን መጠቀም አለባት ካልን አመጋገቧ ማስተካከል። By the way እዚህ ጋር ከ6 ሳምንት በፊት ከፍተኛ የሆነ እንቅስቃሴ ወይም ስፖርት እንድትሰራ አንመክርም። ከ6 ሳምንት በኋላ ነው እንቅስቃሴዎችን መጀመር ካለባት ማድረግ ያለባት፣ ከፍተኛ የሚባለው ማለት ነው። ለምን? ቁስሉ እንዳይድን እንዲተረተር ስለሚያደርግ ማለት ነው። ከዛ ውጭ ያው አበላሏን ማስተካከል፣ የምትበላቸው ምግቦች በ iron የበለጸጉ፣ ፕሮቲን ያላቸው፣ እንዲሁም ደግሞ ቫይታሚንና ሚነራል ያላቸው መሆን አለባቸው። ለምሳሌ በ iron የበለጸገ ምግብ ስንል ይሄ ቀይ ስጋ አይደለ? ከዛ ጥራጥሬዎች አሉ አይደለ? እነዚህ ያው እኛ ሀገር እንደውም ፕሮቲን ማግኘት ሳንችል ስንቀር ወይም ደግሞ iron ማግኘት ሳንችል ስንቀር ባቄላ ተመገቡ የምንላት ነገር አለ። እሱን መጠቀም ይችላሉ። የተመጣጠነ ምግብ ለመብላት ብትሞክር ጥሩ፣ ቁስሉ ቶሎ ይድንላታል ማለት ነው። እነዚህ ነገሮችን ማድረግ ነው። ግን አሁን ልክ ከወለደች በኋላ ሌላ የምትቸገርበት ችግር ምንድን ነው? ቅድም እንዳልነው ለምሳሌ ድርቀት ያስቸግራታል አይደለ? ማማጥ ሊመጣ ይችላል። ስለዚህ በጣም ከባድ ነው የሚሆነው። ለምን አሁን especially በ operation ስትወልድ ማማጥ ይኖርባታል ድርቀት ካለ አይደለ? እሱ ደግሞ ቁስሉን ይጎዳዋል፣ ህመሙ በጣም እንዲጨምር ያደርጋል። ስለዚህ እንደዛ ሲሆን በተቻለ መጠን ይሄ ፋይበር ያላቸው ምግቦች መብላት፣ ያ ማለት አትክልት፣ ፍራፍሬዎችን መመገብ ትችላለች። ከዛ ውጭ ደግሞ በጣም የምትቸገር ከሆነ softener ኦች አሉ፣ stool softener ኦች ወይም ደግሞ ሰገራን የሚያለሰልሱ መድኃኒቶችን መውሰድ አለባት ግዴታ ማለት ነው። ሌላ ድርቀት የሚከሰትበት እንደውም የረሳሁት ምንድን ነው፣ መድኃኒቶች የምንሰጣቸው መድኃኒቶች ከሰመመን መድኃኒት ጀምሮ ያሉት ድርቀትን ያስከስታሉ እና ሌሎች ምክንያቶች እነዚህ ሊሆኑ ይችላሉ። ተጨማሪ የአራስ ላይ የምትቸገረው ምንድነው? ማሳል አይደለም። ለምሳሌ ልክ በ anesthesia ወይም ደግሞ በሰመመን መድኃኒት ስትወልድ ሳምባም እንደፈለገው አይለጠጥም፣ እንቅስቃሴውም እየቀነሰ ስለሚሆን ማሳል በጣም ሊቸግራት ይችላል እና ስታስል ከፍተኛ ህመም ሊሰማት ይችላል። እና ለዛ ምን ማድረግ እንችላለን? Exercise ማሰራት። ምን ታደርጋለች? ይሄ ትራስ አምጥታ ሆዷ ላይ በደንብ ጫና አድርገው አየርን ለማስወጣትና ለማስገባት መሞከር፣ ለማሳል ብትሞክር ህመሙ ይቀንስላታል ማለት ነው። እነዚህ ነገሮችን መጠቀም ነው።
እንግዲህ ከኦፕራሲዮን በተጨማሪ ደግሞ ቅድም stitch ስንለው የነበረው episiotomy የምንለው ልክ እናት በማህፀን በምትወልድበት ሰዓት የማህፀን በሩን ለማስፋት፣ የሚወጣበትን ልጁን ለማስፋት የምንጠቀመው ደግሞ አለ። ስለዚህ እሱም አሁን ላይ በጣም concern ይመስለኛል። ብዙ ሰው እንዴት አድርጌ care ላድርገው የሚል አለ። ኢንፌክሽኖችም አንዳንድ ሰዎች ላይ ይፈጠራሉ። ኢንፌክሽን የሚፈጠርበት ቦታ አይደለም፣ ቦታውን ስናስበው በጣም የደም ዝውውር ያለበት ቦታ ስለሆነ ማለት ነው። እና በመጀመሪያ ደረጃ ማድረግ ያለባቸው እንደዚህ አይነት procedure ላይ የሄዱ እናቶች gauze ይቀመጣል ውስጥ ደሙን ለማቆም ብዙ ጊዜ ይነግሯቸዋል። ነርሶችም midwife ኦችም ሐኪሞችም በዚህ ጎበዞች ናቸው፣ ይናገራሉ። ስለዚህ እሱ ማውጣት መርሳት የለባቸውም፣ መፍራት የለባቸውም እሱን ለማውጣት። እና ሽንት በሚሸኑበት ሰዓት የመጀመሪያ ነገር እሱን ስበው ማውጣት ይኖርባቸዋል። ከዛ ውጪ የሚለጠፍ ፕላስተር፣ የሚቀር ጨርቅ ምንም አይኖርም ማለት ነው። Stitch የምንለው ላይ stitch ብንል more እንግባባለን ይመስለኛል። ስለዚህ stitch ላይ የምናደርገው ነገር የለም። ስለዚህ ምንድነው የምናደርገው? የመጀመሪያ ቀን እብጠት ይኖራል፣ ደም ይኖረዋል አይደለ? በጣም እንደዛ ስላለ የመጀመሪያ ቀን በበረዶ ውሃ ውስጥ በረዶ አድርገን እዛ ላይ ቁጭ እንድትል ነው የምንመክራት። ምክንያቱም ይሄ ያሉትን የደም ቱቦች የመዝጋት ከዛ ደግሞ እብጠቱን በጣም የመቀነስ አይነት effect ይኖረዋል ማለት ነው። ከሁለተኛው ቀን ጀምሮ ግን ለብ ባለ ውሃ እንድትታጠብ፣ እንደውም sitz bath የምንለው እንድትዘፈዘፍ ነው የምንመክራት ማለት ነው። ስለዚህ እንደዛ ካደረገች ቁስሉ ቶሎ የሚድንበት አይነት ቦታ ላይ ነው ያለው። ስለዚህ ይድናል። ሌላ ለውጦች ካየች አይደለም መግል ነገር ሊሆን ይችላል፣ ወይም ደግሞ ገመዱን ልታየው ትችላለች። አንዳንዴ ተፈቶ እንደዛ እንደዛ አይነት ነገሮች ካየች ግን ቶሎ ቀኑ ባይደርስም ያው ደስ የሚለው ስድስተኛው ቀን ላይ እሱ ቀጠሮ እየቀረ አይመስለኝም አሁንም ማለት አንዳንድ ሰዎች ላይ ይረሳል እና ስድስተኛው ቀን ላይ ቀጠሮ ስላለን ብዙ ጊዜ እናየዋለን። ግን አንድ እናት ኢንፌክሽን ፈጥሮባት 6 ቀን ደግሞ ከቆየች በኋላ መታወቁ ጥሩ አይደለም አይደል? Complication ኦችን ብናነሳ የኦፕራሲዮንም ሊሆን ይችላል፣ የ stitch ኡም ሊሆን ይችላል፣ ብዙ ችግሮች ሊፈጥር ስለሚችል ማለት ነው። ስለዚህ ለውጦችን ካየች ቶሎ ብላ ወደ ሐኪም ብትመጣና ብታማክር የሚደረጉት treatment ኦች
የህመም ማስታገሻዎችም አሉ የሚወሰዱ እና ለልጁ ይጎዳዋል የሚባሉ አይነት አይደሉም አይደለ? ስለዚህ እነሱ መውሰድም ጥሩ ነው የሚሆነው። ምክንያቱም ቅድም እንዳልነው ነው፣ ቁጭ ማለት አለባት፣ ማጥባት አለባት፣ ተንቀሳቀሽ እያልናት ነው አይደል? ብዙ ነገር እየመከርን እያለ ህመም ላይ መሆን የለባትም። ስለዚህ
Comfortable ካልሆነች እሷ ልጇን ልታጠባ አትችልም። ልክ ነው። ስለዚህ comfort ቷን መጠበቅ አለብን። እንኳን ለ stitch ለሆድ ቁርጠት ራሱ ተብሎ መድኃኒቶች ይሰጣሉ። ምንም ችግር የለውም።
እያጠባች መውሰድ የምትችላቸው መድኃኒቶች አሉ ማለት ነው። አንዳንዴ ጨው የሚጠቀሙ ሰዎች አሉ፣ ሙቅ ውሃ፣ ለብ ያለ ውሃ በጨው ማለት ነው። እና ጨው ችግር ኖሮት ሳይሆን አሁን ላይ avoid እናደርጓለን የሆነ ሰዓት ላይ የሚሰፋበትን ገመዱን ስለማናውቀው አይደል? የተለያየ ቦታ የተለያየ ገመዶች ሊጠቀሙ ይችላሉ። እና አንዳንድ ገመዶች በጨው የመበላት አይነት ባህሪ ሊኖራቸው ስለሚችል ሙቅ ውሃ ብቻ ስለሚያድነው ቦታውን ሙቅ ውሃ ብቻ መጠቀምን ነው አሁን ላይ recommend የምናደርገው። ግን የመጀመሪያው ቀን ቀዝቃዛ ውሃ ማለት ነው።
ግን እዚህ ጋር ወደ ተመልካቾቻችን ሄደን እነሱስ እንዴት ነበረ አይደል የኦፕራሲዮን ቁስል ሲሆን ወይም ደግሞ stitch የምንለው ቁስል ሲሆን እንዴት አደረጉ፣ እንዴት ዳንላቸው? ምግብ ላይ አሁን ስናወራ ነበር አይደል? ምንድን ነው ያስቸገራችሁ? ድርቀት ነበር ያስቸገራቸው? ምንድን ነበር ያስቸገራችሁ? እስቲ ያጋሩን እና እንዴት አረጋችሁት፣ እንዴት አለፋችሁት ያንን ጊዜ የሚለውንም በደንብ ብትነግሩ ጥሩ ነው።
እንግዲህ ዩቱባችንን እያየ ነው አይደለ? 90% የሚሆነው ሰው እውነት subscribe ሳያደርግ ነው የሚያዩት። ይሄ ማለት በልቶ አመሰግናለሁ ሳይል መውጣት ማለት ነው። ሰው ቤት ሄዱና እባካችሁን subscribe አድርጉ። ከዛ ደግሞ ለወዳጅ ዘመዶቻችሁ share አድርጉ። በጣም ጠቃሚ የሚሆን የጤና መረጃ ነው እያስተላለፍን ያለ ነው። ከዛ ውጭ ደግሞ እንድንሰራላችሁ የምትፈልጉት የተለያዩ የጤና ጉዳይ ካላችሁ comment section ኣችን ላይ ብትጽፉልን ለመስራት ወደኋላ አንልም ማለት ነው።
ሁሉንም comment እናያለን፣ እንመልሳለን።
ስለዚህ ወደ ውይይታችን እንመለስና ሌላው ነገር family planning ነው አይደለ? ወይም ደግሞ የቤተሰብ ምጣኔ የምንለው ነገር ነው። እንደወለደች የምናወራው የቤተሰብ ምጣኔ ስንል አንዳንዴ misconception ኖች አሉ። Family planning ማለት ልጅ ላለመውለድ አይደለም። ልጅን በሚፈለግበት ጊዜ በታቀደው ጊዜ ለመውለድ የሚደረግ ነገር ነው። ያ ማለት እናትየውም አባትየውም informed የሆነ decision እንዲያደርጉ ማለት በእውቀት ላይ የተመሰረተ ውሳኔን ወስነው ቤተሰቤን መመጠን ፈልጋለሁ እንዲሉ ነው። ማለት አራት ልጅም አምስት ልጅም ስድስት ልጅም ሊሆን ይችላል። ግን መቼ ይወለዱ እነዚህ ልጆች እንዴት ይሆኑ የሚለውን ነገር ለመወሰን ነው family planning ወይም የቤተሰብ ምጣኔ የምንለው እንጂ ልጅን ቁጥር ለመቀነስ የምናደርገው ነገር አይደለም። ስለዚህ አንደኛ ነገር አንድ እናት ከወለደች በኋላ suggest የምናደርገው እሱ ነው። ምክንያቱም ቢቻል 2 ዓመት gap ብትወስድ ይመረጣል አይደለ? ቀጥሎ ከምትወልደው ልጅ አንጻር ማለት ነው። ለምን ለእናትየዋም ጤና ነው አንደኛ ነገር። ብዙ ደም ፈሷት ነው የወለደችው፣ ደም ይፈሳል። ሰውነት የሚያልፍበት process አለ በእርግዝና ጊዜ፣ በወሊድ ጊዜ፣ በማጥባት ጊዜ፣ በማሳደግ ጊዜ። ስለዚህ ያንን ነገር አንደኛ ለልጁም ሲባል አይደል፣ ልጁም እንክብካቤ ያስፈልገዋል ለመጀመሪያ 2 ዓመታት። ስለዚህ ለልጁም ለእናትየዋም ሲባል 2 ዓመት gap ቢባል ይመረጣል። ስለዚህ ምን አይነት አማራጮች አሏት? አዎ ቤተሰብ መመጠን ፈልጋለሁ፣ family planning service ኡ ይሰጠኝ ላለች እናት ምን አይነት ምርጫዎች አሏት የሚለውን ስናነሳ CS ከሆነ በተለይ በኦፕሬሽን የወለደች እናት ከሆነ ከማህፀን ማስቋጠር ጀምሮ በቃኝ ካለች፣ ከዚህ በኋላ ልጅ አልፈልግም ካለች ማህፀን ማስቋጠር ይቻላል በዛው process ላይ ማለት ነው። ሌሎች ማድረግ የምንችላቸው ነገሮች ደግሞ pills ኦች አሉ አይደለ? Progesterone ብቻ የያዙ pills ኦች ወይም mini pill የምንላቸው አይነት አሉ። ይሄ ቀለም እንደ ሌሎቹ pill ኦች አይደሉም፣ ይለያሉ። ያ ማለት ከሌሎቹ የሚለዩት እነዚህ ሌሎቹ አሁን አንድ የሆኑና iron ያላቸው አሉ አይደለ? ይሄኛው ሙሉ ለሙሉ ነጭ የሆነው ነው። ስለዚህ ታዞ ነው፣ ዝም ብለን መግዛት የለብንም። የምታጠባ እናት መሆኗን ተናግራ፣ የወለደች እናት መሆኗን ተናግራ ነው እንደዚህ አይነት pill ኦችን መውሰድ ያለባት ማለት ነው። ምክንያቱም ከጡት ማምረት ጋር interfere ሊደረግ ስለሚችል ማለት ነው። ስለዚህ mini pill ኦችም አንድ አማራጭ ነው። ሌላው ደግሞ ማጥባት በራሱ አይደል exclusive የምንለው ግን ለዛ ነው። ይሄ exclusive ካልሆነ ማለት ጡትና ጡትን ብቻ የምታጠባ እናት ካልሆነች የማርገዝ እድሏ እየጨመረ ይሄዳል አይደል? አንድ እናት ምንም ነገር ባትወስድ በወለደች በ4 ሳምንት ውስጥ የማርገዝ እድል አላት። ስለዚህ ማጥባት ካለባት እያጠባው ነው የምከላከለው የምትል ከሆነ exclusive መሆን አለበት። ያ ማለት ሌላ ወተት ምናምን መጨመር የለባትም። በቀን እንዳልነው እስከ 8 ጊዜ አይደለ እሱን ማድረግ አለባት። በየ2 ሰዓቱ ማጥባት አለባት ማለት ነው።
ስለዚህ እሱንስ ቢሆን እኛ recommend የምናደርገው ነው ማለት አለ። Of course 6 ወር ላይ በደንብ exclusively breastfeed የምታደርግ ከሆነ ይከላከላል። የሚታወቅ የሆነ ቁጥር አለው። ግን ደግሞ failure rate ኡ አይደለም ከመከላከያ ከመጠቀም ትንሽ ከፍ ይላል።
እሱ ይላል ግን option ነው።
Option ነው፣ ለዛም ነው ገና እንደወለዱ እናቶች ከሆስፒታል ሳይወጡ በፊት አንዳንዴ እንደ ጭቅጭቅም የምናደርገው ነገር አላል ወይም ደግሞ ልክ ስድስተኛው ሳምንት ስድስተኛው ቀን ላይ አይደል ለወሊድ ስትመጣ ካልሆነ ልጇን ለማስከተብ ስትመጣ ሁልጊዜ እንመክራለን።
ግን ምርጫ ነው።
ምክንያቱም ያው እንደምታውቁት ወልዶ ወዲያው ማርገዝ ቅድም እንዳልሽው ነው በጣም ከባድ ነገር ስለሆነ ማለት ነው። እና አይ ችግር የለውም ስለማጠባ የሚሉ እናቶችም ስላሉ ነው።
አዎ፣ ግን እሱንም ቢሉ እሱን ማድረግ ካለባቸው ምክንያቱም እንደ ሐኪም እኛ ማድረግ የምንችለው ነገሮች መንገር ነው። አማራጭ፣ ይሄ አማራጭ አለ፣ ይሄ አማራጭ አለ፣ ይሄ አማራጭ አለ። ስለዚህ እያንዳንዱ risk አለው እኮ አይደለ? ሁሉም completely 100% እርግዝናን የሚከላከል መከላከያ የለም አይደለ?
Failure rate ኦቹ ደግሞ
ይለያያሉ አይደለ? አዎ። ግን የማርገዝ እድል አንዱ ስትወስድ ከአንዱም ይለያይበት ነገር፣ ስለዚህ እሱን ማስረዳት ነው። ከዛ በኋላ ለዛ ነው ቅድም መጀመሪያ ሳወራ informed decision ነው፣ እውቀት ላይ የተመሰረተ ውሳኔ ነው የሚወስኑት። ስለዚህ እሱን እድል ነው እኛ provide የምናደርገው ማለት ነው።
እዚህ ጋር እንደውም እኮ ሚሉ ጡት በጡት ብቻ እያጠባሁኝ ብቻ እርግዝና ልከላከል የምትል እናት ካለች ተጨማሪ ለምን ቅድም እንዳለችው ብሩኪ 100% አይደለም እርግዝና የሚከላከለው እና ተጨማሪ ኮንዶሞችን ለአማራጭ
recommend ይደረጋል።
ሙሉ ለሙሉ ለማስቀረት ማለት ነው። ሁለት ለማድረግ እንደዛ ማድረግ ትችላለች።
ሌላ እንደወለደች ከሆነ ደግሞ IUCD ም ይመከራል አይደል? በማህፀን ውስጥ የሚቀበር የእርግዝና መከላከያ የምንለው ማለት ነው። እሱንም እንመክራለን። እሱን እንዲወስዱ ማድረግ ይቻላል። እሱ ያው ሆርሞን የለውም ብዙ ጊዜ አይደለ? ብዙ ጊዜ ያላቸውም ስላሉ ማለት ነው። ግን የሌለው አለ ብዙ ጊዜ። ስለዚህ እሱንም እንድትወስድ እንመክራለን ማለት ነው። ስለዚህ ይሄ ሁላ ነገር ቁም ነገሩ ምንድን ነው? እናትየው ልጅየውም ሳይጎዱ ቀጣዩ ልጅ እንዲመጣ ነው የሚፈለገው አይደለ? እቅድ ከሆነ ማለት ነው፣ ለመውለድ እቅድ ካለ። ስለዚህ መውለድም እቅድ ከሌለ ደግሞ ቀጣዩ ጊዜ smooth እንዲሆን ለማድረግ ነው። Family planning ግን ይሄ ነው።
እንደውም እኮ ብዙ ጊዜ እንደዚህ ስንጨቃጨቃቸው ምንድን ነው የሚታሰበው? የህዝቡን ቁጥር ለመቀነስ የታሰበ ደባ ሙላ የሚመስላቸው።
ለዛ ነው ቀድሜ የሚወሩት። Family planning ብዙ ጊዜ ልጅ በቃ እንደማለት ነው የሚቆጠረው። ግን እንደዛ አይደለም። እንደዛ ሳይሆን የፈለግሽው ልጅ በፈለግሽው ጊዜ እንዲሆን ማለት በሰው ሰውኛ፣ ከፈጣሪ በታች በሰው ሰውኛ ባለው አካሄድ የፈለግሽው ልጅ በፈለግሽው ሰዓት እንዲሆን ለማድረግ ነው።
Family ንም ነው አይደለም በጣም stress ውስጥ የሚከት ነገር ይመስለኛል። ወዲያው ፕላን ሳታረጊ ማርገዙ በጣም ከባድ ነው፣ ብዙ ሀሳብ ስለሆነ ልጅ። ስለዚህ ግድ ነው family planning፣ በተለይ ደግሞ በዚህ ዘመን በጣም ግድ ነው ይመስልሽ?
በጣም።
ስለዚህ ግን እሺ አሁን ይሄን አወራን አይደል? Family planning ለ family planning ትሄዳለች አንድ እናት ብለናል። ወይም ደግሞ ሌላ ልትሄድበት የምችለው ነገር ለክትባት ነው። ስለ ክትባት እናውራ ትንሽ።
እሺ፣ ስለዚህ ክትባት ምንድን ነው? የክትባት ዋናው point ኡ ምንድን ነው? በክትባት በኩል መከላከል የምንችላቸውን የልጆቻችን ህይወት የሚነጥቁ በሽታዎችን ለማስቀረት ነው አይደለ? እንደውም አፍሪካ especially የኛ ሀገርም ብዙ ጨቅላ ህጻናቶች ይሞታሉ። ለምን? በእነዚህ በሽታዎች የተነሱ። እና ክትባት የሚጀምረው በመጀመሪያው ወይም ደግሞ በተወለደበት ቀን በ24 ሰዓት ውስጥ ክትባት መከተብ አለበት። የመጀመሪያው 24 ሰዓት ውስጥ የሚከተባቸው ሁለት ክትባቶች አሉት። አንደኛው ቲቢን የሚከላከል ክትባት ወይም ደግሞ ለሳምባ ነቀርሳ የሚሆን ክትባት ነው። ሁለተኛ ደግሞ ፖሊዮን የሚከላከል ክትባት ነው። ፖሊዮ እንደውም የሆነ ጊዜ ላይ ብዙ የዓለማችን ሰዎች ያለቁበት፣ አካል ጉዳተኛ የሆኑበት በሽታ ነው እና ለእሱ የሚሰጥ ክትባት አለ። እንደውም ለቲቢ የሚሰጥ ክትባት ብዙ ጊዜ ካያችሁ እጃችን ላይ ጠባሳ አስቀርቷል። አብዛኛው ሰው ላይ አለባችሁ።
ያላስከተቡኝ መሰለኝ።
ለምን እንደሆነ አላውቅም።
እኔ የለኝም።
ይሆናል ጉዳችን አላት እና
ግን ስንት percent ነው የሚኖረው? ሁሉም ላይ ነው?
ሁሉም ላይ አይደለም፣ የሆነች percent አለች።
እኛ exceptional
አብዛኛው ሰው ነው ብለን እናስብ። እንግዲህ reaction ስለሚፈጥር እዛ ጋር scar ይኖራል ማለት ነው፣ ጠባሳ ይኖራል። ከዛ በኋላ ስድስተኛው ሳምንት ወይም ደግሞ በ45 ቀን ውስጥ የሚከተቡት ደግሞ ክትባት አለ። አራት ክትባቶችን ይከተባሉ። የመጀመሪያው pentavalent ወይም ደግሞ ጸረ አምስት የምንለው ክትባት ነው። ከአምስት ባክቴሪያዎች ይከላከላል። ከመንጋጋ ቆልፍ ወይም ደግሞ tetanus ይከላከላል። ትክትክ ከምንለው የሳል ወይም ደግሞ የሳምባ ምች በሽታ ይከላከላል። Pertussis የምንለውን፣ ከዛ diphtheria የምንለውን፣ ተጨማሪ ደግሞ ከጉበት ቫይረስ ይከላከልናል እና መጨረሻ ላይ ደግሞ Haemophilus የምንለውን ሳምባ ምችን፣ ማጅራት ገትርን እንዲሁም ደግሞ የተለያዩ ኢንፌክሽኖችን የሚያመጣን ባክቴሪያ ይከላከልናል ማለት ነው። ሁለተኛ ደግሞ የምንሰጠው ምንድን ነው? የፖሊዮ ክትባት ድጋሚ እንደግመዋለን። ከዛ ተጨማሪ የሮታ ቫይረስ ወይም ደግሞ በቫይረስ የሚመጣ ከፍተኛ ተቅማጥ የሚያመጣ በሽታ መድኃኒት እንሰጣለን። ከዛ ደግሞ pneumococcal የምንለው ወይም ደግሞ
ቲጂ፣ እሱ ጋር ላቋርጥሽና እሱ መስጠት አስፈላጊ የሆነበት አብዛኛው ጊዜ ህጻናት ማስቀመጥ ኖሯቸው ይመጣሉ አይደለ? መድኃኒት ማንሰጠው አንድ ምክንያቱ እሱ ነው። ምክንያቱም ቫይረስ ነው ብለን ነው የምናስበው አይደለ? Unless ህፃን ልጅ ተቅማጥ ይዞት ወደ ጤና ጣቢያ የሚሆን ወዴትም ከሄደ በኋላ መድኃኒት ለመጀመር የምናያቸው ምልክቶች አሉ። ማስቀመጡ ብቻውን በቂ አይደለም። ምክንያቱም አብዛኛው ልጅ በቫይረስ ምክንያት የሚመጣ የተቅማጥ በሽታ ነው ሊይዘው የሚችለው ማለት ነው። እሱን cover ለማድረግ ነው rota የተጨመረው ማለት ነው።
አሁን እኮ እንደውም እዚህ ጋር ከነሳሽ ምንድነው ብዙ ጊዜ ይሄ የሚደግፉ ነገሮችን የምንሰጠው አይደለ ወይ? ORS እንሰጣለን ማስታገሻ እንጂ ቀጥታ ጸረ ባክቴሪያዎችን አናስጀምርም። እና አሁን ቀጥታ ፋርማሲ ላይ ሲኬድ የሚሰራው ስህተት ይሄ ነው። ሕክምና ቦታ ላይ ስንሄድ አሁን እንደውም like ተቅማጥ ብቻ እኮ አይደለም አይደለ፣ ጉንፋን የሚይዛቸው ልጆች አሁን ላይ ከፍተኛ የሆነ ጉንፋን ነበር አይደለ፣ literally የኮቪድ ምልክት ያላቸው ጉንፋኖች መጥተዋል። እና ያስተዋልኩት ነገር ምንድን ነው፣ ፋርማሲ ላይ ጸረ ባክቴሪያ መድኃኒቶች እየተሰጡ ነው ያሉት። ለምን ጸረ ባክቴሪያ መድኃኒት የምንሰጠው?
Azithro በጣም abuse እየተደረገ።
ህጻናቶችም ላይ እኮ ነው፣ by the way ሽሮፕ ላይ anti like amoxicillin ይሰጣል።
Cotri እና cotri በጣም
በጣም
አይደል? በፊት amoxicillin ነበር፣ ከዛ Augmentin ነበር፣ ከዛ አሁን ደግሞ
አሁን cotri እና azithro በጣም abuse እየተደረጉ።
ስለዚህ እሱ ደግሞ ትክክል አይደለም አይደለ? በመጀመሪያው ቪዲዮችን እንደውም በደንብ አውርተናል። የባክቴሪያ resistance እየመጣ ነው አይደለ? ከዚህ በኋላ የሰው ልጅ መድኃኒት በማጣት ሳይሆን መድኃኒትን በማላመድ ሊሞት ነው ማለት ነው። እና እንደዚህ አይነት ነገሮች ላይ በደንብ ትኩረት መስጠት አለብን። ይህን እንሰጣለን ማለት ነው ስድስተኛው ሳምንት ላይ። ከዛ 10ኛው ሳምንት ላይ እነዚህ መድኃኒቶች ድጋሚ ደግመን እንሰጣቸዋለን። ከዛ በኋላ 14ኛው ሳምንት ነው የሚመጣው። 14ኛው ሳምንት ላይ ምንድን የሚሆነው፣ ለ rota virus የምንሰጠው ወይም ለተቅማጥ የምንሰጠው መድኃኒት እናቆምና ወይም ደግሞ ክትባት እናቆምና ለፖሊዮ የሚሰጠው መድኃኒት በመርፌ በኩል ደግሞ ድጋሚ እንሰጣቸዋለን ማለት ነው። ከዛ ስድስተኛ ወር ላይ ነው ቀጣይ የሚሆነው። ስድስተኛ ወር ላይ ቫይታሚን ኤ በጠብታ መልኩ እንሰጣቸዋለን። ቫይታሚን ኤ በየ6 ወሩ ይቀጥላል ማለት ነው። ለምንድነው ቫይታሚን ኤ መስጠት ያስፈለገው ካለን፣ አንደኛ የልጆቹን በሽታ የመከላከል አቅማቸውን ለማጎልበት፣ እድገታቸውን ለማበረታታት፣ እንዲሁም ደግሞ ለዓይናቸው ጥራትና እንዲሁም ደግሞ ከአይን ጋር ተያይዞ የሚመጡ ኢንፌክሽኖችን ለመከላከል ይጠቅማቸዋል ማለት ነው። ከዛ ከስድስተኛው ወር ላይ በኋላ ዘጠነኛው ወር ላይ ደግሞ ለኩፍኝ መከላከያ ወይም ደግሞ ለ measles የሚሆነውን ክትባት እንሰጣቸዋለን። እሱን ክትባት ድጋሜ 1 ዓመት ከ3 ወር ሲሞላቸው እንሰጣቸዋለን። በዚህ መልኩ ይቀጥላል ማለት ነው።
አዎ፣ እናቶች ብዙ ጊዜ የሚያስጨንቃቸው የክትባት ቀን አይደል? ህፃኑ በጣም ነጭናጫ መሆን ይጀምራል፣ ትኩሳት ይኖረዋል፣ እንደዚህ አይነት ነገሮች። እና እነዚህ ያው ከምንሰጣቸው ከጥቅሙ አንጻር ይሄ ሊከሰት የሚችል ነገር ነው፣ ግን ጥቅሙ ይበልጣል ካለማስከተብ ፈርቶ ማለት ነው። እና ስለዚህ የትኩሳት ማስታገሻዎችን ገዝቶ መጠባበቅ ለዛ ቀን ማለት ነው። በፊንጢጣ የሚገባ የትኩሳት ማስታገሻ መድኃኒቶች አሉ። ስለዚህ እሱን ይዞ መጠባበቅ፣ የዛን ቀን ሊነጫነጭ ይችላል፣ አልጠባ ሊል ይችላል፣ ሊያለቅስ ይችላል። ያው ያንን ሰዓት በእንደዚህ አይነት ሁኔታ ማሳለፍ ነው የተሻለ የሚሆነው።
ሻወርም አለማድረግ by the way በዚህ time ላይ፣ ለምን በጣም discomfort ነው የሚሰማቸው አይደለም፣ ጥሩ ስሜት ላይ ስለማይሆኑ የሚረብሻቸውን ነገር hold ማድረግ አይደለም፣ ደህና ከሆኑ
ሌላ ደግሞ እብጠት የሚፈጥሩ ደግሞ አሉ አይደል? እግር ላይ ሲወጉ እግር ላይ እብጠት የሚፈጥሩ፣ መቅላት፣ ማበጥ የሚፈጥሩም አሉ። እነሱንም በሙቅ ውሃና
በረዶ
በጨርቅ ወይም በበረዶ በመያዝ ትንሽ ማስታገስም እንችላለን።
ሳናነሳው ባንሄድ ደስ የሚለኝ ነገር የግርዛት ነገር አይደል? ህጻናት ላይ ግርዛት 3 7 ቀን ላይ ነው አይደል? These days እሱን ነው።
ስምንተኛ ቀን ጀምሮ any day ይሰጡታል። ግርዛቱን የሚሰራው ሐኪም በተመቸው ጊዜ መስጠት ይችላል። ግን ከስምንተኛ ቀን ጀምሮ ያው ለማስገረዝ ማሰብ ይኖርባቸዋል ወንዶችም ማለት ነው።
ግርዛት ስናወራ ስለ ወንዶች ብቻ እንደሆነ
እና ግርዛት በሚገረዝበት ጊዜ እንግዲህ ያው ህፃን ልጅ ነው አይደል? ቁስለት ነው፣ ያሳስባል። እንዴት ነው የምናደርገው የሚለው ነገር ማለት ነው። እና gauze ተደርጎ ነው የምንላከው። ወደ ቤት ስንላክ ቁስለቱ ያለበት አካባቢ ላይ ጨርቅ ማለት ነው gauze እና ተሸፍኖ ነው የሚላከው ማለት ነው። ስለዚህ እንዴት ነው የምናደርገው? ዳይፐር በምንቀይርበት ሰዓት ዳይፐር እናደርጋለን አናደርግም የሚል ጥያቄ ካለ ማድረግ ይቻላል። ዳይፐር ግን በምንቀይርበት ሰዓት ለመጀመሪያው 24 ሰዓት ያክል gauze ኡን በቀየርን ቁጥር እያነሳን መቀየር አለብን፣ gauze ኡንም ማለት ነው። ጨርቁ ይሰጠናል ብዙ ጊዜ ከሐኪም ቤት፣ ካልተሰጠንም ፋርማሲ ላይ የታሸጉ sterile gauze ኦች አሉ። ስለዚህ እነሱን ገዝተን መሸፈን ማለት ነው። ልክ ዳይፐር ስንቀይር ልክ ዳይፐሩ እንደምንቀይረው gauze ኡንም እንቀይራለን። ስንቀይር ግን ከውስጥ lubricant ብናደርግ እንዳይጣበቅ ማለት ቁስለት አይደል ቁስልና ጨርቅ ስለሚጣበቅ ቫዝሊን ነገር እያደረግን መቀየር ማለት ነው። ልክ ለ24 ሰዓት እንደሱ እናደርጋለን። ከ24 ሰዓት በኋላ gauze ኡን መተው እንችላለን። Gauze ኡን ግን ስንተው ዳይፐሩ ላይ የተወሰነ ቫዝሊን መቀባት ወይም ቁስለቱ ላይ የተወሰነ ቫዝሊን መቀባት ይኖርብናል። ሽንት እንዲሸኑ የሚጠበቀው ለመጀመሪያ ከግርዛት በኋላ ከ12 ሰዓት በኋላ ሽንት ይሸናሉ ተብሎ ይጠበቃል። ከዛ በኋላ ካልሸኑ ወደ ሐኪም ቤት መውሰድ ይኖርብናል ማለት ነው። በ12 ሰዓት ውስጥ መጀመር ይኖርባቸዋል ሽንት መሽናት። ሌላው የመቅላት ነገር ይኖረዋል። ስለዚህ መቅላቱ ሊያስደነግጠን አይገባም። Normal ነገር ነው፣ ይቀላል። ግን መቅላቱ ከ24 ሰዓት በላይ መቆየት የለበትም። ከቀላ በኋላ ቆይቶ ወደ ቢጫነት ወደ ነጭነት እየዳነ ማለት ነው፣ እየዳነ እየዳነ መሄድ ይኖርበታል እንጂ እየጨመረ እየቀላ በጣም መሄድ የለበትም። እንትኗ የተቆረጠችበት ቁስለቱ ላይ ማለት ነው ወደ ቢጫና ወደ ነጭ ነገር የተቀየረ አይነት ነገር ይሆናል። ከዛ ቀይ የሆነ የነበረችው ነገር ደግሞ እየተቀነሰች ትመጣለች ማለት ነው። ስለዚህ heal እያደረገ ነው የሚሄድ፣ ያስታውቃል ራሱ
ወደ normal የልጁ የቆዳ
እየሄደ እየሄደ ሲሄድ ያስታውቃል ማለት ነው። ህመም ማስታገሻዎች ምናምን ይሰጧቸዋል። በዛ ላይ ልጆችን ህመም የምናስታግስባቸው ብዙ method ኦች አሉ። ማጥባት በራሱ አንድ የህመም ማስታገሻ ነው። ሁለተኛው pacifier ኦች ወይም ደረቅ ጡጦችን መጠቀም እንችላለን ህመምን ለማስታገስ። ከዚህ ከባሰ ግን የሚሰጡ መድኃኒቶች ደግሞ ይኖራሉ። መደንገጥ ያለብን ግን መቼ ነው? አንደኛ በጣም እብጠት ከተፈጠረ፣ እያበጠ እያበጠ ከመጣ፣ በጣም ቅላቱ ከቆየ፣ discharge ኦች ከጀመሩ፣ ፈሳሽ ነገሮች ከጀመሩና ሽታ የሚፈጥሩ ምናምን አይነት ፈሳሾች ከመጡ እነዚህና ሽንት ደግሞ በ12 ሰዓት ውስጥ ሽንት መሽናት ካልጀመረ ልጁ እነዚህ ሊያስደነግጡን ይገባል።
ፈሳሽ
ወደ ሕክምና ተቋም መውሰድ ይኖርብናል ማለት ነው። ከዛ ውጭ ግን ብዙ ጊዜ ቶሎ heal ያደርጋሉ። በ5 እስከ 7 ቀን ምናምን heal ያደርጋሉ ተብሎ ይታሰባል። ይሄ gauze ቫዝሊን ማድረጉ ነው። ከ7 ቀን ከሳምንት ምናምን በኋላ እናቆመዋለን አስፈላጊ ሆኖ ስለማይገኝ ማለት ነው።
ሌላ እናነሳው ሀሳብ አለ?
ሌላ እንግዲህ ብዙ አነሳ ነው ወላድ ጋር።
ብዙ ነገር አውርተናል።
እንግዲህ ሌሎቹን ተመልካቾቻችን ደግሞ ያግዙ የሚፈልጉ
እንደውም እኮ አንዳንድ ፕሮግራም መሰራት የሚችሉ ናቸው። አሁን ያነሳናቸው ነገር ጠቅለል አድርገን ያነሳናቸው እና ተመልካቾቻችን እንደው አስተያየት ቢሰጡበት እና እዚህ ላይ በደንብ ብትሰሩልን ካሉን ደግሞ እያንዳንዱን እያወጣን በደንብ እንሰራላቸዋለን ማለት ነው። ስለዚህ ያው የዛሬ ፕሮግራማችን ይህንን ይመስላል። አብረውን ስለቆዩ በጣም እናመሰግናለን። Subscribe ማድረግ እንዳትረሱ፣ comment፣ share አድርጉ። በሚቀጥለው ፕሮግራማችን እስከምንገናኝ መልካም ጊዜ።